ማርያምን ማርያምን ነው ብላችሁ ከትላንት ወዲያ ቡታጀራ ውስጥ ያ የባልና ሚስት ነገር ይሄ እንደዚህ አብራቸው ይቅር ይቅርታ ብያለሁ። እኔ በነገራችሁ ግን ማለት ነው ማርያምን በጣም የሚያስደነግጥ ነገር ነው የተከሰተው። እዚህ ቡታጀራ አዲሱ ሰፈር ይባላል። የወልቂጤ አስፓልት የተሰራበት አካባቢ ነው ግን ማለት ነው በጣም ነው። በተለይ ደግሞ እናንተ ከአረብ ሀገር የምትመጡ ሴቶች እህቶቼ ማለት ነው ፈጣሪ ከእናንተ ጋር ይሁን። ምን እንደተፈጠረ ልንገራችሁ። እግዚአብሔርን ልክ እንደ ጠንካራ ልክ እንደ ሩታ ጠንካራ ሴት መሆን፣ አዎ እንዴ ከገቡበት መውጣት፣ ጎበዝ መሆን፣ አሸናፊ ሁሌ አሸናፊ መሆን ምናምን ምናምን፣ መጠንከር፣ በራሳቸው በሁለት እግር መቆም። በቃ ትንሽ ትንሽ ነው መደገፍ፣ ትንሽ ትንሽ በሩቅ ወይም በስልክ በሆነ ነገር እንደዚህ በሩቅ እንጂ ነው ጥሩ አይደለም። እሺ ለሙ ኪለሙ ይኸውላችሁ ጓደኞቼ ገብርኤልን ነው የምላችሁ። እኔ ይሄ እዚህ ቡታጀራ ላይ የሆነ ነገር ነው። ከሽማግሌው አንዱ እዚህ ጋር ስለነበረ ነው መናገር ራሱ ይፈራት። ምን ተከሰተ መሰላችሁ? ባልና ሚስት አንድ ልጅ አላቸው እና ልጇን የ7 ወር ልጅ ሆኖ የእሷ እናትና አባት ጋር ጥላው ባሏ በስነ ስርዓት አረብ ሀገር ሸኝቷታል ዱባይ። ዱባይ ከሄደች 3 አመቷ ነው። እግዚአብሔርን ከዛ በኋላ እኔም በአይኔ በብርሃኔ ያየሁት ነገር ነው። እዛ ሳውዲ የኔ ሴትዮ ማዳሜ ማታ ማታ ከባሏ ጋር ስትተኛ ምትለብሰው ልብሶች አሉ አይደለ? ይሄ እንደዚህ በቃ ማለት እኛ አሁን ኢትዮጵያ ውስጥ ውስጥ ልብስ ነው መቼም ልናውቅ የምንችለው። እኔ በበኩሌ እዚያ እኔ ተደራጅ ነኝ። ውስጥ ልብስ በማዘሯ ልብስ ሳጥብ እማየው ሌላ ነገር ማየው ነገር የለም። ይሄ የማታ ልብስ ይሄ አለ አይደለ? Baggy baggy ነው ቦጊ ቦጊ ብቻ ልብስ ማለት ነው። እኔ ማዳም ቤት እንደም የመጀመሪያ ጊዜ ምናምን በጥስ ልብስ ማን ለብሶ ነው ብዬ ራሱ ማለት ነው እንደዚህ አይላክ። አሁን እቺ ልጅ ዱባይ ከሄደች 3 አመቷ ነው ብያቸዋለሁ። ባሏ በስነ ስርዓት ነው የሸኛት። የምትልከው ገንዘብ ደግሞ በስነ ስርዓት ማርያምን አንድ ብር ሳይባክን ቆንጆ ቤት ሰርቷል። እዚህ ማለት ነው አርብ ገበያ የከብት ተራ የሚባል አለ። እሱ ጋር ነው ቤታቸው። ዮ እስከነ ቤት እየተናገርኩ ነው። ዮ ነገሩ አይታወቁ፣ የአካባቢ ሰው ያውቀዋል ታሪኩን። እቺ ልጅ ማርያምን ነው የምላችሁ፣ እንዴት እንደምናገረው አላውቅምና በ3 አመቷ መጣች ኢትዮጵያ። ባሏ ነው ሄዶ የተቀበላት ከቦሌ። አንድ ልጅ ነበራት። የ7 ወር ጥላን ሄደችው ብያቸዋለሁ። አሁን ከመጣች በኋላ ማታው እንዴት ብዬ ልንገራችሁ? እንዴት ብዬ ላስረዳችሁ? እግዚአብሔር ማታው እቺ ሴት የመጣች ቀን ማታ ታውቃላችሁ አይደል? ያ ልክ እንደ መዳም አይነት ወንፊት፣ ጥቁር ወንፊት የሆነ ልብስ ለበሰች። እሱ ሳሎን ላይ ነው ሰው ሸኝተው እንኳን ደህና መጣሽ የሚል አካባቢ ሰው ምናምን አለ አይደል? እነሱን ሸኝተው በር ዘጉና ወደ ውስጥ ገብታ ጓዳ ያንን ለብሳ ሳሎን መጣች። ከዛ በኋላ ሰውየው አውዝ ቢላ።
ከዛ በኋላ እግዚአብሔር ሰውየው በቃ ደንግጦ አልገባችው። ሳሎን ላይ ቁጭ ብሏል። እንግዲህ እሷን ሲያገባ ያው እኛ ሀገር ታውቃላችሁ፣ ስንጋባም ቢሆን ውስጥ ልብስ ነው የምንለብሰው። የማታው ልብስ የሚባለው ረዥም ውስጥ ልብስ ነው አይደል? ከባላችን ጋር ስንተኛ። አሁን እቺ ሴትዮ ያንን የማዳሙን አይነት ወንፊቱን ልብስ እንደዚህ እርቃን ይሁን መስዋረሺ፣ እሱ ሰውየው ደንግጦ ሴጣን ይሁን ሚስቱ ትሆናለ አውዝ ቢላ ይላል። እዛ ወደ ጥግ ተጠግቶ ቢስሚላ ይላል ሚስቱ ላይ ማለት ነው። ከዛ ሚስቱ ደንግጣ ምንድን ነው ትለዋለች እና ቤቱን እያየች ነው እያለ ቤት ገብታል ብላ ነው እንዲህ እንዲህ መታየው ገባችሁ። እሱ ደግሞ ይህ በቃ ለሸይጣን የሚባል ነገር አለ አይደል? እሱ ነው እና እሷን ሊያያትን ተሸማቆ እንዲህ ብሎ ነው ገባችሁ። እንደዚህ ብሎ ነው ሊያያት ደንግጧል። በቃ እንዴት ብሎ ያያት? ምንድነው? ጣራ ጣራውን ስታይ ብድግ ብሎ ነው። እሷንም አላየው። ይህ ስጃጅ ሰላም ልብስ አርጓት እንደዚህ አልብሷት ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው ብሎ እዛ ወደ ጓዳ አስገብቶ ኬት የመጣ ነው እንደዚህ ምንድን ነው የለመድሽው እዛ ሄደሽ ገብርኤል እንዴ በቃ ሩዋንዳ ቀውጢ ምንድን ነው የለመድሽው? እንዴት ራቆተሽ ሰው አይደለሽም ወይ? ይህ የሴጣን ስራ እንዴት አንቺ እንደዚህ ትቀየሪያለሽ? እዛ ምን አይተሽ ነው? ከማን ጋር ነው የሆንሽው የዋልሽው የኖርሽው? ምን ለምደሽ ነው? ምን ለምደሽ ነው አላት። ከዛ እዛ እንደዚህ ነው የሚለበሰው ማታ ማታ ብላ ብዙ ልታስረዳው ሞከረች። ይሄ ነገር ግን በእውነት ማርያምን ብዙ ኡስታዞች ያስተምራሉ እንደዚህ አይነት ነገር ባል ለሚስት፣ ሚስት ለባል። እኔ እንደውም ማደንቃቸው ኡስታዞች አሉ በግልጽ የሚያስተምሩት እና እሱም እንደዛ ስለሆነ ነው። ኡስታዝ ሳይሆን ይሄ ምንድን ነው ይሄ አምስት ስድስት እያሉ ዳዋ የሚሄዱት አሉ አይደል? እንደሱ አይነት ሰዎች ናቸው። ሰው ነው ዳዋ ምንድን ነው የሚባለው? ብቻ አይገባኝም። እና ተጨቃጨቁ። ገብታ ለበሰች። ያው እሱም ናፍቆታል፣ ናፍቀዋለች፣ እሷም ናፍቋታል አይደለ? ከዛ በኋላ እኔ ይህቺ ልጅ በፊልም አይታዩን አላውቅም። ነገሩ ከበረደ በኋላ በስንት ጭቅጭቅ ከዛ አብረው ሲተኙ ሰውየውን ገልበጣ። እና ሰውየውን እንዳልሆነ አድርገው ከዛ በኋላ አይዋለ ሚስቴ ከሌላ ሰው ጋር ነበረች። እኔ የማውቃት ሚስቴ፣ እኔ ሳገባት የነበረችው ሚስቴ፣ እኔ ከኔ ጋር የኖረችው ሚስቴ ሁሉ ነገር አውዝ ቢላ እንደዚህ በቃ እንዴት እንዲህ ታደርጋለች ብሎ እሷ ግን ታውቃላችሁ፣ እኛ አረብ ሀገር ሆነን ዋይፋ አለ፣ touch ስልክ አለ፣ ብዙ ነገር እናያለን። ይሄ አይናቸው ይጥፋ። አረብ ሀገር ሆነን ደግሞ ማይመጣ ነገር የለም፣ ማያሳየን ጉድ የለም፣ ማናየው ማንሰማው ነገር የለም። ጓደኛ ከጓደኛ ጋር ስናወራ በ group ማናወራው ጉድ የለም እና እዚህ መተን እናረጓለን ብለን ምናልመው ነገር ነው። ገባችሁ አይደል? ማርያምን የምር አትፍረዱባት። እሷ የቆሻሻ ነገር ነው ሰርታ፣ ግን የሰማችው ያየችው ነገር ነው እዚህ ከባሏ ጋር መሆን የፈለገችው። ገብታችኋል አይደለ? እንጂ ሌላ ነገር ኖሮ አይደለም።